አብርሽ ነው የጠቆመኝ። ቤት ሄድኩኝ፣ ገብቶ አያውቅም ቤት አሉኝ። ስንት ቀን ይኸው መጥቶ አያውቅም አሉኝ። እኛ ባለን ሰዓት ብቻ ነው እንደ መረዳዳት መደጋገፍ ያለብን። ነገርኩህ እኮ ነው በማርያም።
እሺ ምን ላድርግሽ እንዴ?
እኮ ተነስ ተነስ፣ ወደ ቤት እንሂድ አብረን። እሺ በለኝ በእግዚአብሔር እኮ እሺ በለኛ፣ አብረን እንሂድ። እሺ በለኝ አብረን ትሄዳለህ። እስኪ ራስህን ጥላለህ። እሺ አታልቅስ በማርያም። እውነቴን ነው የምልህ፣ ተነስ። እኔ እዚህ ትቼ አልሄድም።
እኔ ሄጄ አንቺ ሸክም
ወይኔ ጌታ ሆይ፣ እኔ እኮ ለአንተ ብዬ አይደለም ማበስለው፣ ለአንተ ብዬ አይደለም ኪራይ የምከፍለው። ተነስ፣ ጸበል ትገባለህ፣ እኔ ጋር ትሆናለህ እስክትረጋጋ። ከዛ ተመልሰህ ወደ ቀድሞ ትመለሳለህ። ተነስ። ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰቦቼ ያው እንደምታወቀው አብርሽ ቪዲዮ ሰርቶ አያውቅም። 15 ቀን ሆኖታል ቻናሉ ቪዲዮ ከተለቀቀበት። So ስደውልም ስልኩ አልሰራ አለኝ። ለምን እንደሆነ አላቅም። ስልኩም እየሰራ አይደለም። እንግዲህ ቤትም ቀይሯል። ምናልባት ይሄ በፊት የነበረበትን ቤት ሄጄ እንዲያሳዩኝ እጠይቃቸዋለሁኝ። ፍለጋ ልሄድ ነው። ቤቱን ስለማላውቀው አሁን አዲስ ቤት ስለቀየረበት ከቅርብ ጊዜ ወዲህ እና ውድ ቤተሰብ እንግዲህ ይመስለኛል ተስፋም ቆርጦ መሰለኝ ቪዲዮ የማይለቅበት ቻናሉ፣ ያው ያኛው ቻናል ስለተዘጋበት አዲስ ቻናል ከፍቷል። So እንግዲህ ያው view ም ስለሌለው ምናምን ነገር ይመስለኛል ቪዲዮ እየለቀቀ ያልሆነ። እንግዲህ በምን ምክንያት እንደጠፋ ለምንስ ስልኩ እንደማይሰራ ሄጄ ሰፈሩ ፈልጓለኝ ማለት ነው። እና እኔም ትንሽ አልተመቸኝም ነበረ ለማበረታታት አብሬም እንዲሁም ቪዲዮ ለመስራት ምናምን ነገር። እንግዲህ ቪዲዮ በዛውም ቪዲዮ ካገኙት ቪዲዮ ሰራለታለኝ ማለት ነው። ቤተሰብ አብራችሁን ዋሉ፣ አበረታቱት። እንግዲህ ወደ ነበረበትን መልሶ ቪዲዮ እንድሰራ እነግረዋለሁኝ በዛ እና ወደ ፈረንሳይ ልሄድ ነው ማለት ነው። እንግዲህ ያው እኔ ጣፎ ነኝ፣ ሀያት ጣፎ መባል ሰፈር ነው ያለሁት። አሁን እሱ ፍለጋ ወደዛ እንሄዳለን። እንግዲህ ከካሜራማኔ ጋር አብራችሁን ዋሉ፣ እንሂድ። እንግዲህ ውድ ቤተሰቦቼ ያው እንደነገርኳቸው አብርሽን ፍለጋ ነበረ የሄድኩት ዛሬ። ማለት ቤቱ ሄጄ ነበረ። አጋጣሚ እንግዲህ አከራዩ ናት በርን የከፈተችልኝ፣ ስልኩም እንደማይሰራ ነግሬያቸዋለሁኝ። So 10 ቀን ሆኖታል ቤት መጥቶ አያውቅም ምናምን ነገር አሉኝ። የእውነት በጣም ነው ያዘንኩኝ። ማለት እኛ በቃ ለጥቅም ብቻ ነው የምንፈላለገው እስከ ማለት ደርሻለሁኝ። ማለት አሁን ሰፈር ላይም ስጠያየቅ የሆነ ቦታ ላይ ነው የምቀመጠው፣ ወደዚህ ሰፈር አይመጣም ምናምን ነገር ነው ያሉኝና ማለት ግራ ገብቶኛል የት ብዬ እንደምፈልገው ማለት ነው። የእውነት አንዳንዴ በቃ እኔ አላቅም ይመስለኛል እንግዲህ ወይ በዩቲዩቡም ተስፋ ቆርጦ ነው። እንግዲህ እንደምታውቁት ዩቲዩቡ ተዘግቶበታል። ይሄም ደግሞ ለሰዎች በሚያደርገው መልካምነት ነው ይሄም የተደረገበት፣ የሰዎችን ቻናል ለመመለስ ብሎ ነው የራሱን ዩቲዩብ ያጣውና አንዳንዴ እላፊ ለሰው ማሰብ የእውነት ዋጋ እንደሚያስከፍል እኔ ያው በእርግጥ በራሴም ህይወት ተምሬያለሁኝ። More ደግሞ እንግዲህ በሱም እያየሁት ነው። ምክንያቱም ይሄንን ዩቲዩብ ብዙ ዋጋ ከፍሎበታል። አሁን ያው ስለ ዩቲዩቡ ሳይሆን ማውራት የፈለግኩት እሱ ይቀድማል፣ ስለ እሱ ነው ማውራት የፈለግኩት። እንግዲህ ያው ገና ደግሞ ልፈልገው ነው። ወደ እሱ ሰፈር ነበረ። እውነት ለመናገር ቤቱ ራሱ ቀይሮት አላቅም ነበረ። የድሮ ግቢ ሄጄ ነው እንደገና ይሄኛውን ቤት ያሳዩኝ ማለት ነው። እዛ ደግሞ ሲሄድ እንግዲህ የለም እንደዚህ 10 ቀን ሆኖታል፣ የቤት ክራይ ራሱ ቀን አልፏል ምናምን ነገር ነው ያሉኝና ማለት አላቅም። እንግዲህ ውድ ቤተሰብ እስቲ እግዚአብሔር ከረዳኝ ሰዎችን እየጠያየኩኝ እንትን እላለሁኝ ፈልጓለሁኝ ማለት ነው። ሰፈር ላይ እንግዲህ ወደ ሰፈር አካባቢ ነው የምቀመጠው፣ ወደዛ አይመጣም ምናምን ነገር አለኝ አንዱ ልጅ የማውቀው ነበረ በፊት የበፊት ግቢ ማለት ነው። እንግዲህ እስቲ አብረን እንፈልጋለን። የእውነት ግን በቃ ማለት ስንወድቅ ፈላጊ ከሌለን ከባድ ነው የእውነት። ጓደኛ ማባባል ለጥቅም ለአንዳንድ ነገር ብቻ ከሆነ ያሳፍራል። በራሴ ማዘንኩኝ። 15 ቀን ሆኖታል እንግዲህ ቪዲዮ ከለቀቀና ምን ሆንክ ብዬ እኔም አሁን ነው በቃ በደንብ እንዴ ይሄ ልጅ ደህና አይደለም እንዴ ምናምን ነገር እኔ እንደውም በህይወቱ ነገር የሆነ ሁሉ ነው የመሰለኝና በቅርብ ቀን ነው እኔም መፈለግ የጀመርኩኝና እስቲ እስከ መጨረሻ ተከተሉኝ፣ እፈልገዋለሁኝ ውድ ቤተሰቦቼ። እናንተም ደግሞ የእውነት ተስፋ እንዳይቆርጥ አበረታቱት። የእውነቴን ነው የምላችሁና አብረን እንፈልግ። እንግዲህ ውድ ቤተሰብ በጣም ደክሞኛል፣ እየዞርኩ ነው። እዚህ አካባቢ ላይ ነው አሁን ሰው እየጠቆመኝ ያለው። ከአንድም ሁለት ሰው ነው እዚህ ጋር ነው እየተቀመጠ የሚውለው እያሉኝ ነው። በእውነት አንዳንዴ ማለት አላቅም እኔ ሰውን አላ መረዳት ምን ያክል ችግር እንደሚያመጣ እያየሁኝ ነው ያለሁት። እኔ አላቅም አንዳንዴ እድሌ ነው መሰለኝ የእውነት ከሰው ጋር ተፈተኝ ተፈተኝ የምለኝ ነገር ማለት ነው። በጣም እየዞርኩ ነው እንግዲህ ቤቱም ሄጄ አጥቻለሁኝ። አካባቢው ላይ የለም ማለት 15 ቀን ሙሉ እንደዚህ መጥፋት ማለት እኔ የሰላም አይመስለኝም። እዚህ አካባቢ ከዚህ ጋር አይጠፋም እያሉኝ ነበረና ሰዎች ጠቁሞኛል። ስለዚህ እስኪ እንግዲህ ቤተሰብ እንፈልገው። እውነት ካሜራማን ራሱ አብሮኝ መከራውን በላ።
ይሄ እሱ አይደል እንዴ? እሱ ነው። አብርሽ ቆይ፣ አብርሽ ቆይ፣ የት እየሄድክ ነው? ና አብርሽ ቆይ፣ አንተ ና አብርሽ፣ በእግዚአብሔር አንተ በእግዚአብሔር በማርያም በማርያም ብዬክ አብርሽ ምን ሆነክ ነው? አንተ ምን ሆነህ እንደ ወንጀለኛ የምትሮጠው? ያመዋል እንዴ? አብርሽ በማርያም በማርያም ብዬክ አንተ በማርያም እያልኩ እኮ ነው። አንተ አብርሽ እሺ ቆይ ቆይ ቆይ፣ በእናትህ በእናትህ በባዶ እግሬ እየሮጥኩ ነው። በባዶ እግሬ ነው።
ቪዲዮ ናት። እሺ በቃ
አንተ ቆይ ቆም፣ እሺ ቆም፣ እሺ ያመዋል። ምንም አይደለም፣ ከሱ ጋር ነው። ሂዱ። አዎ ተነስ አብርሽ፣ በእናትህ በባዶ እግሬ ነው ያለው። ተነስ በእናትህ አባይ ቅርታ ጫማዬን አምጣልኝ። እዛ ጋር አይ እኔ እህቱ ነኝ፣ አትደንግጡ። እሱን ፈልጌው ነው አብርሽ። እሺ ተነስ። አላጠፋም፣ እኔ አላጠፋም፣ አይለቀቅም። ከፈለክ ተነስ እሺ እኮ ተነስ።
እኮ በቃ በእናትሽ እቀየምሻለሁ። ማርያምን እኔ ይደብረኛል። በቃ
እሺ ሰው እያየን ነው እዛ ገና። በእናትህ እንሂድ። አይ አሞት ነው አባ። አዎ ሂድ።
ምን ሆነሽ ነው? እሺ እሺ፣ አጥፊው በቃ ቪዲዮውን እኔ አልፈልግም። እንዴ ምን ሆነሽ?
በእናትህ ነው እነግርህ።
ቆይ እንዴት መጣሽ አንቺ? እንዴት እዚህ መኖሬ ነው?
እንሂድ በእናትህ አብርሽ፣ በእናትህ እያመመክ ነው።
አዩ በእናትሽ
በእናትህ እኔ ተጨንቄያለሁ። እንሂድ። እሺ እንሂድ ወደዛ። የት ነው የምትመጣ? ምንድን ነው እግርህ?
እመጣለሁ፣ ታድግ እመጣለሁ። እዛ ጠብቅ።
ምንድን ነው እግርህ? ምንድን ነው እግርህ? ምንድን ነው የምትመስለው?
በእናትሽ አንቺ አዩ ምን ሆነሽ ነው?
ምን ሆነህ ነው?
ለምን ትመጫለሽ? ልኖርበት በቃ።
ኧረ በእናትህ እኔ እያመመኝ ነው። እኔ እዚህ ጋር አንደኛ ሰው እያየን ነው። ምን ሆነህ ነው አብርሽ? ምንድን ነው የቸገረህ? ምን ሆነህ ነው? እያናገርኩህ ነው። እሺ አታልቅስ። ቆይ እሺ ተረጋጋ አብርሽ፣ በማርያም እኛ ለችግር ያልሆነን ለመቼ ልንሆን ነው? ይሄ ይሄን ንገረኝ። ምን ሆነህ ነው አብርሽ? እስኪ ራስህን ጥላል። እሺ አታልቅስ በማርያም አብርሽ፣ በማርያም ተረጋጋ።
በቃ በእናትሽ
እኮ እሺ አታልቅስ በማርያም አብርሽ፣ በእናትህ አታልቅስ።
ተይኝ በቃ እኔ ጥሩ እየኖርኩ ነው ያለው። እረፊ ማርያምን አዩ እኔ መልካም ሰው ነኝ፣ ላስቀይምሽ አልፈልግም። ቁም ነገር
አብርሽ በእናትህ አታታግለኝ። እሺ በለኝ እኮ እሺ አታልቅስ። ያለውን ነገር አብረን ነው መወጣት ያለብን። ምን ሆነህ ነው እዚህ ጋር ብቻህን እንደዚህ እንትን የምትለው? ይሄ ህይወት ተመችቶህ ነው እዚህ መንገድ ላይ መተኛት?
አዎ ተመችቶኛል።
ያማል እንዴ?
በእናትሽ በቃ የራስሽን ኑሪ ተይኝ።
እሺ እኮ አታልቅስ።
እኔ በቃ ምንም ሰው እንዲያግዘኝ አልፈልግም።
እሺ። መቼ ሰው ያግዘህ ካልኩ እኮ አብርሽ ምን ሆነህ ነው? በማርያም እሺ ና ቁጭ በል። እሺ ና ቁጭ በል አንዴ። እሺ ቁጭ በል። አብርሽ እሺ እንዳትነሳ፣ ቆይ ላውራክ ነው። አብርሽ ምን ሆነክ ነው? በማርያም አታልቅስ።
እኔ ምንም
እኛ ባለን ሰዓት ብቻ ነው እንደ መረዳዳት መደጋገፍ ያለብን። በቻናሉ ምክንያት ነው እንደዚህ ሆንኩ። ከፈትካ እንሰራለን። እኔ እኮ እንሰራለን ብያለሁኝ እኮ ስላልተመቸኝ ነው ቀን የፈጀሁት።
አዩ አንቺ ብቻ እኮ ነሽ የፈለግሽ። ምን ሆነሽ ነው?
አብርሽ በማርያም አታስከፋኝ።
ማንም እኔ እኮ ማለት ነው ስሚ ታውቂኛለሽ፣ ለስንት ሰው ና ሲሉኝ ሄጄ እንዲያርግ ሲሉኝ እሺ ብዬ አንቺ ብቻ እኮ ነሽ የፈለግሽ። ያ ሁሉ ያረኩለት ያ ሁሉ ሲከፋው ከጎኑ የሆንኩት ሰው በሙሉ እኮ ክዶኛል ማለት ነው። ከትላንት ትላንት አብረውኝ የነበሩት በሙሉ እኮ የሉም ከጎኔ።
አብርሽ በማርያም አታልቅስ እሺ። ምን ላድርገው? ካሜራውን አጥፋና ወይ ይዘን እንሂድ። ኧረ አብርሽ በእግዚአብሔር እንደዚህ አትሁን። ምን ሆነህ ነው? በእናትህ ወንድ ልጅ አይደለክም እንዴ? አጠነክርም? ምን ሆነህ ነው? በማርያም ወንድ ልጅ እኮ ነህ። አብርሽ አብርሽ በማርያም አውቃለሁኝ። ስሜቱ እኮ በጣም ይገባኛል። ተረድቻለሁኝ። ሳልረዳ ካልቀረውም አብርሽ እኮ ነው በማርያም።
እሺ ምን ላድርግሽ እንዴ?
እኮ ተነስ ተነስ፣ ወደ ቤት እንሂድ አብረን።
አልሄድም እዚህ ነው።
በማርያም ምንድን ነው እግርክ? ጭቃ ውስጥ ነው እንደምትሄደው በእግርክ? ተነስ፣ ወደ ቤት እንሂድ።
አልሄድም።
አብርሽ ተነስ።
በእናትሽ እኔ ጭራሽ ጣፎ ድረስ ልሄድ?
አብርሽ እኔ ትጣላኛለህ አብርሽ፣ ትጣላኛለህ።
ኧረ አልሄድም። አልሄድም። እኔ ሲጀምር
በጣም ነው የምጣላክ። ተነስ።
የምር አልሄድም።
እንደ እህትክ ታየኛለህ። በእናትህ እኔ ማልቀስ አልፈልግም።
እኔ በወደኩ ሰዓት ሁሌ አንቺ ብቻሽን የምር ሸክምሽን መሆን አልፈልግም።
ስማኝ አብርሽ፣ አንድ ነገር አዳምጠኝ። እኔ ማልቀስ አልፈልግም። አበረታትቼ
እኔ አልፈልግም።
አንተ እንግዲህ እግዚአብሔርን በጥፊ ነው የምመታክ። ስነ ስርዓት ኑርክ።
ምን ሆነሽ ነው? አልሄድም። እኔ ካልፈለግኩ
በቃ ተነስ። አይቻልም። ተነስ። እኔ እኮ ተንከራትቼ ስንት ቦታ እንደፈለግኩክ እዚህ ጋር ራሱ እኮ በስንት መከራ እኮ እዛ እየሰፈርክ ሰው ነው የጠቆመኝ። ቤት ሄድኩኝ፣ ገብቶ አያውቅም ቤት አሉኝ። ስንት ቀን ይኸው መጥቶ አያውቅም አሉኝ። ስልክክን ብደውል ስልክክ አይሰራም። እነሱ ብደውሉ ስልኩ አይሰራም አሉኝ።
ስልኬን ሽጬዋለሁ።
ሽጬዋለሁ ማለት
በቃ ተይኝ።
አንተ ወጣት ልጅ እኮ ነህ። ምን ሆነህ ነው እንደዚህ የምትሆነው? ለስንቱ እንኳን እንጀራ ስትከፍት አልነበር እንዴ? እንዴት ለራስህ መሆን አቅቶክ ነው እንደዚህ የምትሆነው?
አይ በቃ።
ጭራሽ አንተ እኮ ሰው እንኳን ድንጋይ ላይ ስቀመጥ የምትጠላ ልጅ ነበርክ። እንዴት ነው ከሰው ከዱርዬ ጋር ተቀላቅለህ ድንጋይ ላይ የምትቀመጠው? ምን ሆነህ ነው? በማርያም አይደለም ለራስህ እኮ አንተ ለኛ የምትተርፍ ስንት በእጅህ ስንት ሙያ ያለህ ሰው ነህ እኮ።
በእናትሽ እኔ ላስቀይምሽ አልፈልግም።
ተነስ፣ በቃ ተነስ።
አሁን ባለው
እንደ እህት ካየኝ ይኸው እውነቴን ነው የምልህ፣ ተነስ። እኔ እዚህ ትቼ አልሄድም።
እኔ ሄጄ አንቺ ሸክም
ወይኔ ጌታ ሆይ፣ እኔ እኮ ለአንተ ብዬ አይደለም ማበስለው፣ ለአንተ ብዬ አይደለም ኪራይ የምከፍለው። ተነስ፣ ጸበል ትገባለህ፣ እኔ ጋር ትሆናለህ እስክትረጋጋ። ከዛ ተመልሰህ ወደ ቀድሞ ትመለሳለህ። ተነስ፣ አፍጥን፣ ብድግ በል አብርሽ፣ ትጣላኛለህ። ተነስ።
ይኸውልሽ መነሳት እነሳለሁ፣ ግን እኔ መሄድ አልፈልግም።
Okay፣ አሁንም ልትሮጥ ነው? መሮጥ ነው የፈለግከው አሁን?
አልሮጥም በቃ።
እኮ ምንድን ነው አብርሽ? እኔ ከብዳታለሁኝ ብለክ ነው ለእኔ አስበክ ነው? ምንም ችግር የለውም አብርሽ። ወደ ቀድሞ እስክትመለስ እኮ ነው። ዘላለም አለም አይደለም እኔ ላይ የምትቀመጠው። በእናትህ እሺ በለኝ፣ በእግዚአብሔር እኮ እሺ በለኛ፣ አብረን እንሂድ። እሺ በለኝ አብረን ትሄዳለህ።
አይደለም አሁን እኔ እዛ ሄጄ ምን እሰራለሁ እንዴ?
ወይኔ ጌታ፣ ጸበል ትገባለህ፣ ተረጋግተህ።
እኔ እዚህ የቀን ስራ እየፈለኩ ነው። የቀን ስራ መስራት እፈልጋለሁ።
ቀን ስራ እኮ ትሰራለህ፣ ምንም ችግር የለውም። እኔ ጋርም ሆነ ትሰራለህ። ነገር ግን ጧት ጧት ጸበልክን እየተጠመክ ስራክን እየሰራክ ከዛም በኋላ ወደ ቀድሞ ትመለሳለህ። ቤትክን ተከራይተህ መልሰህ ወደ ነበርክበት ትወጣለህ።
መች ወጣሁ? እዛ ቤት እኮ እንደዘጋሁት ይኸው ወር ላይ
እኮ ይሁና በቃ እንትን ትላለህ፣ ተመልሰህ በቃ የምትኖረውን ህይወት ትኖራለህ። እሺ በለኝ።
እኔ እዛ መኖር አልፈልግም።
ወይኔ ጌታ ሆይ፣ አንተ በእናትህ እጭ ምን ሆነህ ነው? በእግዚአብሔር ማን ምንድን ነው ሁሉም ሰው ለእኔ የማያስበው?
አንቺ ያልተረዳሽኝ ነገር አለ።
ተረድቼ ነው የፈለግኩ ያለሁት።
ምን ሆነሽ ነው እንዴ?
ስለተረዳሁህ ነው እየፈለግኩህ ያለሁት። መጀመሪያ ደግሞ እኔም አልተመቸኝም፣ busy ነበርኩኝ። ስላመመኝ ነው ላገኝህ ካልቻልኩት።
ይገባኛል፣ ይገባኛል እኮ ግን አንቺ ሳይሆን አንቺን እኮ እኔ በማቅሽ አቅሻለሁ።
በቃ
ግን እውነት እኔ በጎናቸው የነበርኩ ሰዎች ግን እሱ ያውቃል በእውነት።
ወይኔ ጌታ ሆይ፣ አብርሽ እሺ፣ አሁን አታልቅስ፣ በእናትህ ነህ። ወደ ቤታችን እንሂድ አብርሽ። እሺ በለኝ በእግዚአብሔር።
ተይ አንቺ ሲጀመር አትንኪው ቆሽ
የቆሸሽ እሱ ችግር የለውም ይታጠባል፣ ውሃ አለ። ቤትክ መሄድ ትፈልጋለህ? እዛ ሄደን ልብስ እናመጣለን። ከዛም በኋላ እኔ ጋር እንሄዳለን። የቤት ኪራይ ያለብህ ካለ አሁን የአንድ ወር ያለብህን እከፍላለሁ፣ በኋላ ሰርተህ ትከፍላለህ። ና እንሂድ።
አልሄድም። እዛ ግቢም እዚህ እንደምውል ስላወቀው
እኮ እሺ፣ እኔ እንትን እላለሁኝ፣ እኔ ገብቼ አመጣለሁኝ ልብሱን። እንሂድ በእናትህ እሺ በለኝ፣ አታስጨንቀኝ። ወይ በስመ አብ ምን ሆነክ ነው ግን? በእግዚአብሔር ይሄን ውሳኔ ከመወሰንክ በፊት ምን ችግር አለው ብትደውልልኝ ኖሮ? እሺ ቀስ በል።
እኮ ወስኜ አይደለም እኮ እንዴ።
ወስነክማ ነው እዚህ ጋር የመጣከው። እግዚአብሔር ምን ሆነክ ነው እንደ እኛ ለችግር አብርሽ ቻናል እንዲሆን አብርሽ እንዲሆን ስባል ብቻ ነው።
ቆይ ማን የነገረሽ እዚህ እንዳለው? ማን የሚባል
ይህ ሰፈራችሁ ሰው ነው እንዴ? ምን ያደርግልሃል
ምን አገባቸው? ሲጀመር አንቺ እዛ ድረስ ምን አስኬድሽ? የምር
ማለት okay፣ አንተ መፈለግ ጥፋት ነው ስህተት ነው።
ጥፋት ነው አይደለም? በቃ እንዴ እኔ ስንት ጊዜ እንትን ስል
ምንድን ነው ታዲያ የምታወራው?
ና ስጀምር ና ጥሩ ይሆን በዛ ላይ ሰፈሩ ይሸታል። ምን ሆነክ ነው?
እና ታዲያ ኮንቲነር አለ የምናድርበት እዛው።
ኮንቴነር ውስጥ ነው የምታድረው? እንዴት ጎበዝ ነክ! ስጀመር አንተ እንደ እህትህ አይታኝ አታውቅም እንጂ መጠቅ ምንም ቤቱ ባዶ ነው የሚያድረው። መተኛት ትችል ነበር።
እንደ አንቺ ስንቱን ሰው ነው።
ምን ታዲያ ጎዳና ላይ ወጥተክ ለመተኛት እንደዚህ ውሳኔ ያስወሰነ ጉዳይ ምንድን ነው? ምን እየበላክ ነው?
ምግብ ነው ሆቴል ምናምን ጉዳይ ምናምን ያመጣል እንጂ አላመጣም። እነሱ ነው።